ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ሁላችንንም ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላካቸው የእኛም አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተከበራችሁ የካቴድራሉ አባቶች፣ ካህናት፣ መምህራን፣ ወንጌል ሰባኪያን፣ ከጉባኤ ቃለ ዓዋዲ በረከት ለማግኘት፣ ከማዕጠንቱ በረከት ለማግኘት በእግዚአብሔር ቤት በመቅደሱ የተሰበሰባችሁ የዚህ ጉባኤ ዕድምተኞችና ባለቤቶች፣ የመንፈስ ቅዱስ ልጆች፣ እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ከረማችሁ? እንደምን ቆያችሁ? እግሮቻችንን ፈቶ በአደባባዩ ሰብስቦ ይመስገን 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 እንድንለው የፈቀደልን የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አምላክ፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች፣ እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። በቃ በብስጭት እንደምነው ባላለፍኩት ብላችሁ ነው እንደ የደረሳችሁት? በሉ በሉና እግዚአብሔርን አመስግኑ። ባለፈው ዘመን ከኛ ጋር የነበሩ በርካታ ሰዎች አሁን ከኛ ጋር የሉም። እግዚአብሔር እነሱን ወስዷቸዋል። እኛን ለመከራ ይሁን ለደስታ፣ ለበረከት ይሁን ለመርገም፣ ለማስተማሪያ ይሁን በትዕግስቱ አቆይቶናል። ከኛ የሚጠበቀው ምንድን ነው? ተመስገን ማለት ብቻ ነው። ስሙ የተመሰገነ ይሁን። እንግዲህ ረጅም ሰዓት አንቆይም። ይሄ የዛሬው ቀን የቃለ ዓዋዲ ጉባኤ ሳምንታዊ ረቡዕ ጉባኤ 25ኛ ሳምንት ነው። እንደ ቀልድ ከመጀመሪያ ጀምሮ ከኛ ጋር የነበራችሁ በርካታ ሰዎች አላችሁና እግዚአብሔርን በሳምንት አንድ ቀን በጉባኤ ማግኘት ከጀመራችሁ፣ የመጥምቀ መለኮት ቅዱስ ዮሐንስን ማዕጠንቱን ማሽተት ከጀመራችሁ እነሆ 25ኛ ሳምንታችሁን ይዛችኋል። እንኳን ደስ አላችሁ። እግዚአብሔር የተመሰገነ ይሁን። ጊዜ እየከፋ በመጣበት በዚህ ዘመን አንድ ቀን ምን ያህል ውድ እንደሆነ ሆስፒታል የተኙ ሰዎች ያውቁታል። መከራ ውስጥ ያሉ ሰዎች፣ በደዌ ያሉ ሰዎች ያውቁታል። አንድ ሰዓት ምን ያህል ዋጋ እንዳለው ወይ አውቶቡስ ቦታ ሄደው ወይም ለበረራ ሄደው አይ ጌቱ ተዘግቷል፣ ባሱ ሞልቷል የሚባሉ ሰዎች የሰዓትን ጥቅም ያውቁታል። የአንዲት ሽርፍራፊ ሰከንድን ጥቅም ሪከርድ ለመስበር እየሮጠ እያለ ድንገት ሁለተኛ የወጣ አትሌት ያውቀዋል ጥቅሟን። አንደኛም የወጣም ያውቃታል ሲያገኝባት፣ ሁለተኛም የወጣ ውድነቷን ያውቃታል። ጊዜ ይህን ያህል ዋጋ አለው። የሰከንዶች ሽርፍራፊ የዓለም ክብረ ወሰን ሰበረ ተብሎ ሰውን በየዓመቱ ደሞዝ የሚያስከፍለው ያደርገዋል። ዝም ብሎ ለተኛበት ሰው ደግሞ በዛው ልክ የዕዳ ክምር ሆኖ በመጨረሻ ዘመን እግዚአብሔር ሲመጣ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ ወደ ዘላለም ሕይወት ከሚለው ይልቅ ለሰይጣን ወደ ተዘጋጀው ግቡ፣ ለእናንተ የተዘጋጀው መንግሥተ ሰማያት ነበር። ጊዜያችሁን በኃጢአት ላይ ተኝታችሁ ስላባከናችሁ ወደ ገሃነም ውረዱ የሚል ቃል ይፈጥራል። ሲባክን ብክነት ክፉ ነው ምዕመናን። ስለዚህ የባከነ ጊዜ ካለ አሁን እንድናሻሽል እግዚአብሔር ዘመን ሰጥቶናል። ብዙ ሰው እንደ ቅጠል የረገፈበት፣ እንደ ሻሽ የተነጠፈበት፣ እንደ ትቢያ የረገፈበት፣ የመነነበት ዘመን ነው ያለፈው ዘመን። ታሪካችን የተበላሸበት መከራን ይዘን ነው የተሻገርነው። ከግማሹ ሳንላቀቅ ከግማሹ ጋር በትግል ሆነን ግማሹን ተሸንፈንበት ዘመነ ማርቆስን እነሆ ብለን ጀምረናል። ከምንኖርበት ዘመን ላይ ዘመን ተቀንሶልናል ብናል ወይንም ደግሞ እንድንኖር ምድር ላይ በተፈቀደልን ዘመን ላይ ንስሐ እንድንገባ ዘመን ተጨምሮልናል። ስለዚህ ጊዜን እንደ ተራ ነገር ሳይሆን የምንቆጥረው እግዚአብሔርን የምናመሰግንበትና ሕይወታችን ለዘላለማዊ በረከት የሚዘጋጅበት እንዲሆን ለጊዜ ጊዜ ስጡት ነው። ጊዜ ብቻውን ዋጋ የለውም። የዛሬ 10 ዓመት የተነሳችሁትን የመታወቂያ ፎቶአችሁን ዛሬ ብታዩት እኔ ነኝ የምትሉት ኪሳችሁ ውስጥ ስላለ ነው እንጂ እናንተን አይወክልም። መልክ በዘመን ብዛት ይቀየራል። አንዳንድ ሰዎች እርጅናን በጣም ከመሸሻቸው የተነሳ ፌስቡካቸው ላይ የድሮ ፎቶአቸውን ይለጥፉታል። ግን ምን ዋጋ አለው? ፌስቡክ እና face to face ይለያያል። ምክንያቱም ፌስቡክ ከ20 ዓመት በፊት ያሳየውን ፎቶ ከ20 ዓመት በኋላ ያለውን ፊት አይገልጥም። እንዲህ ነበርኩ ማለት ይቻል ይሆናል እንጂ እንዲህ ነኝ ማለት አይቻልም። የስጋ ትዝታ ያረጃል፣ የነፍስ ትዝታ ግን ዘላለማዊ ነው። በሃይማኖት ውስጥ የሚኖረው ትዝታ በስራ ላይ ላለ ሰው ያለ ሕይወት እንጂ ጡረታ የወጣበት አይደለም። ክርስትና ጡረታ የማይወጣበት ሕይወት ነው። ዓለም ጡረታ ስታወጣ ከደሞዛችን ግማሹን ሰጥታ ነው ምሸኘን። እየሰራን active አይደለንማ፣ ስለደከምን ነው። ዓለም ጡረታ ስታወጣ ጉልበታችንን መጣ ጨርሳ ደክሞታል ይውረድ ብላ ነው። ለእኛ አዝና ሳይሆን ስራው እንዳይበደል ነው። እግዚአብሔር ግን ይበቃል እረፍ የሚለን ሊያሳርፈን ነው። ክብርና ምስጋና ለስሙ ይሁን። ተጋድሎ ላበዙ ሰዎች፣ በገዳም ለዘጉ ሰዎች፣ አመልማላት ቅጠል እየተመገቡ ትቢያ ልሰው ጉሊስ ተንተርሰው አመድ በላያቸው ላይ ነስንሰው መስቀሉን ተክለው ስለ ዓለም ሰላም በሚጸልዩ ሰዎች ፊት የሰራዊት አባት ልዑል እግዚአብሔር የሁሉ መድኃኒት የሁሉ መገኛ ይበቃሃል፣ ተጋድሎን ጨርሰሃል፣ ና ወደ እኔ እረፍ ይላል። አያችሁ፣ ሞት እረፍት ይሆናል እግዚአብሔርን ለፈሩ ሰዎች። እኛ ግን ሞትን ስለምንፈራ ነው። አሁን አዲስ ዓመት በመጣ ቁጥር በደስታ እንኳን ደረሰ የምንለው እንጂ ንስሐ ልንገባበት አይደለም። አያችሁ፣ ስለዚህ ዘመን ተሰጥቶናል። እንኳን አደረሳችሁ ብለን እንድናመሰግነው ያዘዝኩበት ምክንያት እግዚአብሔር ጊዜ የሰጠን ለሰማዩ እንድናስብበት ነው። የማሰቢያ ጊዜ፣ የማረፊያ ጊዜ፣ የጽሞና ጊዜ እንዲኖረን ነው። ለነፍሴ ምን ስንቅ ይዣለሁ ብለን ራሳችንን እንድናይ ነው። የሕይወት መንገዳችን እንዲቀና ነው። ለጥቂት ደቂቃም በትምህርት ደረጃ ወይንም ጥቂት ከወንጌል ጠቅሰን የምንነጋገረው ክፍል ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 5 ወይንም የሉቃስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 ያለውን ቃል ይዘን ነው። ተናጋሪው ርዕሰ አውደ ዓመት ዮሐንስ ነው። ወላዴ መጥቅዕ ወአበቅቴ፣ ታላቁ የእግዚአብሔር ሰው በማኅፀን ሳለ ጽንስ ሆኖ ገና በ6 ወሩ በእናቱ ማኅፀን ላለው ለክርስቶስ ከአፈር ለሰራው ለእግዚአብሔር የሰገደ፣ የእግዚአብሔርን እናት ድምፅ ሰምቶ በደስታ የዘለለ፣ በዚህ ቦታ ላይ ታላቁ የመድኃኔ ዓለም ታቦት ከመግባቱ በፊት ቀድሞ ታቦቱ ገብቶ የነበረ፣ ወእንቲአየሰ ተሰልጠት ወእንቲአሁሰ ትበዝኅ፣ የኔ አበቃች የእሱ ደግሞ ትቀጥል ብሎ ቦሌ መድኃኔ ዓለም ተብሎ ስሙ እንዲጠራ የፈቀደ፣ የወንጌሉን ቃል ቦታው ላይ የደገመልን፣ እኛም ጉባኤ በስሙ የሰየምንለት፣ መከራውንና ሕመሙን ወረርሽኙን አልፈን በማዕጠንቱ እየተሻገርንበት ያለነው ዮሐንስ መጥምቀ መለኮት ነው። ስሙ ለዘላለም የተመሰገነ ይሁን። እምትውልደ አንስት አልቦ ዘየዐብዮ ለዮሐንስ። መድኃኔ ዓለም ኢየሱስ ክርስቶስ በእስር ቤት ውስጥ ያለውን ዮሐንስን፣ ርዕሰ አውደ ዓመት ይባላል። ዮሐንስ ምትረተ ርእሱ ስለሆነ ነው። አንገቱ የተቆረጠበት፣ ራሱ ተቆርጦ የተለየበት ማለት ነው። ከሰውነቱ ራሱ የተለየበት ማለት ነው ምትረተ ርእስ ማለት። ከዚያ አንገቱ ተቆርጦ ግን የቀረውን በድኑን ደቀ መዛሙርቱ ቀበሩት። ከዚያ በላይ ያለው ሰውነቱ ግን ሄሮድስ እስኪሰቃይ፣ እነ ሄሮድያዳ እስኪያዝኑ፣ ደም እንባ እስኪወጣቸው፣ እስኪሸማቀቁ መንግሥተ ሰማያት ቀርባለችና በወንጌል እመኑ፣ ክርስቶስ መጥቷል፣ እርሱን ተቀበሉት እያለች በዓለም ዳርቻ ለ15 ዓመታት ያክል ሰብካለች። ክብርና ምስጋና ለአምላካችን ይሁን። ሁለት ጊዜ እረፍቱን እናከብርለታለን። አንድ ጊዜ መስከረም 2ን እናከብርለታለን፣ ዮሐንስ ሰማዕት የሆነበት ያረፈበት ቀን ብለን፣ ሌላ ቀን ደግሞ ራሱ እረፍት ያደረገችበት ብለን ደግሞ እናከብራለን። ሁለት ጊዜ ሁለት ቀን የሚከበርለት እረፍቱ ዮሐንስ መጥምቀ መለኮት ነው። ክብርና ምስጋና ለአምላካችን ይሁን ዮሐንስን ለሰጠን። ስለዚህ እርሱ የተናገረውን ቃል ነው። የጌታን መንገድ አዘጋጁ፣ ጺሑአ ፍኖቶ ለእግዚአብሔር፣ አስተካክሉ ፍኖቶ ለእግዚአብሔር፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ ይላል። ተራራው ዝቅ ይበል፣ አዘቅቱ ይሙላ፣ ጠማማውም ይቅና ይላል። አዘቅት ማለት ጉድጓድ ማለት ነው። መንገድ ማለት ሕይወት ነው። የጌታን መንገድ አዘጋጁ አለ። መንገድ ከሌለ ጉዞ የለምና፣ ስለዚህ የሕይወታችሁ አቅጣጫ ወንጌል ለመስማት የተዘጋጀ እንዲሆን እኔ ለንስሐ በውሃ አጠምቃችኋለሁ። ዘይመጽእ እምድኅሬየ ዘሀሎ እምቅድሜየ ዘኢይደልወኒ እፍታሕ ቶታነ አሣእኒሁ እገሪሁ። ከእኔ በኋላ የሚመጣው ከእኔ የሚበረታ እርሱ ነው። እርሱ በእሳት ወውእቱ ያጠምቀክሙ በመንፈስ ቅዱስ ወእሳት፣ እርሱ በእሳትና በመንፈስ ቅዱስ ያጠምቃችኋል። ከእኔ የሚበረታ እርሱ ነው፣ እርሱ ይልቃል አለ። ክብርና ምስጋና ለስሙ ይሁን። ትክክለኛ ወንጌላዊ በወንጌል ላይ ጥላውን አጥልቶ ራሱን የሚገልጥ አይደለም። የዘመኑ ስብከት ለራስ መሽቀርቀር ሆነና ሕዝቡን ወደ ክርስቶስ የሚያመጣ መምህር ጠፋ። ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ፣ ብዙዎች በጎውን ነገር በሕይወታቸው እነማን ያሳዩናል ብለው ይፈልጋሉ ይላል። በሕይወት የሚያስተምር ጠፋ። አባቶቻችን ይህችን ቤተ ክርስቲያን ያቆዩአት በወንጌል ጨውነት በሕይወታቸው ጣዕምና ነው። ጣዕመ ዓለምን ንቀው መከራውን ታግሰው ጾምና ጸሎትን ገንዘብ አድርገው ለእግዚአብሔር ተገዝተው ነው። እኛ ግን ሰንፈናል። ለምናገለግለውም ሕዝብ ቀርቶ ለራሳችን መሆን አቅቶናል። ውዳሴ ማርያም ሳይደግም የሚወጣ አንደበት ጥሩ ነገር አይቶ ይመለሳል ማለት ዘበት ነው። በዚህ ምክንያት ወንጌል ላይ ጥላን አጥልተን ከእግዚአብሔር ይልቅ እኛ እንታይበታለን። እግዚአብሔር ዮሐንስ ከኔ የሚበረታ ነው ብሎ እንደመሰከረ የሚመሰክሩ አገልጋዮች እንድንሆን እግዚአብሔር ሁላችንን ይርዳን። እንግዲህ ዮሐንስ ይሄ ነው፣ ከሴቶች ከተወለዱት የሚያክለው የለም ብሎ ጌታ የነገረለት። እንደዚህ ነው የዮሐንስ ታሪክ። ከመሰከረ በኋላ፣ ጌታውን ካጠመቀ በኋላ እየዞረ ይሰብክ ነበረ። ሄሮድስ የሚባል የገሊላው ንጉሥ ክፉ መሪ በዚያን ወቅት ወንድሙን ፊልጶስን ገድሎ የወንድሙን ሚስት ሄሮድያዳን አግብቶ ነበር። ይህንን ያወቀ ዮሐንስ መንፈስ ቅዱስ ገልጦለት መምህር ወመገሥጽ ዘኢያደሉ ለገጽ ነው። መምህር ፊት አይቶ የማያደላ እውነት የሚናገር መሆን አለበት። ኢሳይያስ የእግዚአብሔር ነቢይም ዖዝያን የተባለ ንጉሥ በነገሰ ጊዜ ወንጀል ሲጠፋ ፍርድ ሲያጓድል ድሃ ሲበድል አይቶ ዝም ስላለ ነቢዩ በለምጽ ተመትቶ ነበር። ስብከታችን ለምጽ የበዛበት ወቅትና ጊዜ ጠብቀን የምንናገር እንጂ እውነት የምንመሰክር ስላልሆንን ነው። ምዕመናን፣ ፍሬ ማፍራት ያቃተው ለምጽ የኃጢአት ምልክት ነው። ስለዚህ በለምጽ ተመትቶ ነበር። አለቀሰ፣ ወዮልኝ ቢል እግዚአብሔር ተገለጠለትና ምሕረቱን ላከለት። መሐሪና ይቅር ባይ አምላክ እግዚአብሔር ተሸክሞን እንዞራለን እንጂ የእኛማ ኃጢአት ብዛቱ እንደ ባህር አሸዋ እንደ ሰማይ ከዋክብት የበዛ ነው። ነገር ግን ይቅር ባይና መሐሪው እግዚአብሔር በቅዱሳኑ እንደሚምረን እናምናለን። ክብርና ምስጋና ለስሙ ይሁን። እንግዲህ ወንድሙ ፊልጶስን የገደለውን ሄሮድስን እንደዚህ ያለ ወንድምህን ገድለህ የወንድምህን ሚስት አግብተሃልና ይህንን ታደርግ ዘንድ አይገባህም አለው። ይህን ታደርግ ዘንድ የሚገባ አይደለም፣ ተው ብሎ ገሰጸው። ሄሮድስም ወስዶ እስር ቤት ከተተው። የዮሐንስ ደቀ መዛሙርት ወደ ጌታ ዘንድ መጡና ጌታ የሚሰብከውን ስብከት ሰሙ። አንተ እንደምታስተምረው ሁሉ አንተ የመሰከርክለት መምህር ክርስቶስ እየሰበከ ነው አለው። አሁን ዮሐንስ እስር ቤት ውስጥ ሆኖ መልእክተኛ ላከ።
ደቀ መዛሙርቱን ላካቸው። ሂዱና አሁን ዮሐንስ ይመጣል ብዬ የመሰከርኩለት አንተ ነህ ወይስ ሌላ እንጠብቅ አለው። ከዚያ በኋላ ሂዱና ያያችሁትን ንገሩት። ዕውራን ይበራሉ፣ ለምጻሞች ይነጻሉ፣ አንካሶች ይራመዳሉ፣ ሙታን ይነሳሉ፣ በእኔ የማይሰናከል ብፁዕ ነው አለ መድኃኔዓለም። ክብርና ምስጋና ለስሙ ይሁን። ያያችሁትን ንገሩት፣ ዕውራን ይበራሉ። ስብከት ብቻ አይደለም፣ በተግባር ነው። ወንጌልን በሕዝቡ ልብ ውስጥ እያስቀመጥኩ ነው። አንተ እንዳልከው ንስሐ ግቡ ማለቴ ያለ ንስሐ ሕይወት የለም ነውና በእኔ የማይሰናከለው ብፁዕ ነው አለው። ለዮሐንስ መልእክቱን ከላከ በኋላ በዙሪያው ላሉ ሰዎች ምን ልታዩ ወደ ምድረ በዳ ሄዳችሁ? ነፋስ የሚያወዛውዘውን ሸንበቆ ነውን? ምን ልታዩ መጣችሁ? ምን ልታዩ ወጣችሁ? አለ። ከዚያ በኋላ በእውነት ቀጭን ልብስ የለበሱ ልታዩ ሄዳችሁ? እነርሱ በነገሥታት ቤት አሉ እያለ ተናገረና በመጨረሻ ምን ልታዩ ወደ ምድረ በዳ ወጣችሁ? ነቢይን? አዎ፣ ያውም ከነቢይ የሚበልጠውን። እምትውልደ አንስት አልቦ ዘየዐብዮ ለዮሐንስ፣ ከዮሐንስ በስተቀር ዮሐንስን የሚያክል ከሴት ከተወለዱት በስተቀር፣ ከሴት ከተወለዱት መካከል አልቦ ዘየዐብዮ ለዮሐንስ፣ ዮሐንስን የሚበልጠው ማንም የለም። ወበመንግሥተ ሰማያትሰ ዘይንእሶ የዐብዮ፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው እርሱ ይበልጠዋል አለ። ጌታ 6 ወር ትንሽ ታናሽ ነውና በሥጋ ልደቱ፣ ስለዚህ ከእርሱ 6 ወር የሚያንሰው በሰማያት ይበልጠዋል ሊመሰክርለት መጥቷልና። ነገር ግን ከነቢያት የሚበልጠው ነቢይ፣ ከሐዋርያት የሚበልጠው ሐዋርያ፣ ከካህናት የሚበልጠው ካህን፣ ከሰማዕታት የሚበልጠው ሰማዕት መጥምቀ መለኮት ዮሐንስ ነው አለ ጌታ። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር የመሰከረለት ሰው ነው ዮሐንስ። ይሄ ታላቅ ሰው የእግዚአብሔር ሰው ርዕሰ አውደ ዓመት ይለዋል ቅዱስ ያሬድ። የአውደ ዓመት መነሻ ይለዋል። አዲስ ዓመት በመጣ ቁጥር ዘመናት በኢትዮጵያ ቤተክርስቲያን ለአራት ወንጌላውያን ይሰጣሉ። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። አሁን በዚህ ዓመት መጋቢነቱን የተረከበ ሐዋርያ ማርቆስ ነው። ለምን ለአራቱ ተሰጣቸው ቢባል ዘመናት ከእግዚአብሔር ውጪ ባዶ ናቸው ለማለት ነው። ክርስቶስን አትሰብክም ብለው ሳያውቋት ለራሳቸው ለግል ፍላጎታቸውና ለግል ስኬታቸው ቤተ ክርስቲያንን ስሟን የሚያጠለሹ ሰዎች ዘመናትን መሰየማችን ብቻ በወንጌል ላይ መራመዳችን ምልክት እንደሆነ እንዲያውቁ እናሳስባለን። አሁን ወደ ማርቆስ መጥተናል። ዘመን በአራቱ ወንጌላውያን ትከሻ ላይ ይሽከረከራል። አራቱ ወንጌላውያን የሰበኩት ከልደቱ እስከ ዕርገቱ ያለውን የጌታን የሥጋዌ ሕይወት ነው። አገልግሎትና አስተምህሮት ዓለም ነፃ የወጣበትን ወንጌል ይዘን ነው ዘመን የምንሻገረው ስትል አለች። አሁንም ስላለች እሳት ቢወረወርባት፣ ድንጋይ ቢነሳባት፣ ቢነድ፣ ካህናቶቿ ቢታረዱ፣ ሰማዕትነቱ ቢበዛ የተሸከማት የወንጌሉን ባለቤት የሰበከው ማርቆስ ነውና የማቴዎስን እንዳሳለፍነው ማርቆስን እናልፈዋለን። ምክንያቱም ሐዋርያትን ይዘን ወንጌል ይዘን ስለምንራመድ ነው። ከክርስቶስ የወጣ ታሪክ የለኝም ስትል ለወንጌላውያን ትሰጣለች። ይህ ዘመን ዘመነ ማርቆስ ይባላል። ዘመነ ምን ይባላል? ማርቆስ ይባላል። ከማርቆስ ቀጥሎ ዘመነ ምን ይባላል? ንገሩ። ዘመነ ሉቃስ። አያችሁ፣ ሐዋርያቱ ናት፣ ወንጌላውያኑ ይቀባበሉታል። በዚህ መካከል ታዲያ በዘመነ ዮሐንስም ይዋል፣ በማቴዎስም ይዋል፣ በማርቆስም በሉቃስም ቢውል ግን ቅዱስ ዮሐንስ ይባላል። ቅዱስ ዮሐንስ የሚባለው የመጥምቀ መለኮት ቅዱስ ዮሐንስ መታሰቢያ ስለሆነ ነው። ዮሐንስ ርዕሰ አውደ ዓመት ይባላል። የአዲስ ዓመት መነሻ ይባላል። የጌታን መንገድ አዘጋጁ፣ አሮጌው ይለፍ አዲሱ ሕይወት ይጀምር ይላል። አሮጌውን ዘመን ለመሻገር አዲስ ልብስ ለመግዛት፣ አዲስ ምግብ ለመመገብ ጳጉሜ መጨረሻ አካባቢ ከተማው ጭንቅንቅ እንደሚለው ሁሉ የእኛም ሕይወት በንስሐ አባቶቻችን ፊት ተሰልፈን ጭንቅንቅ ማለት አለበት ሲል ነው። የጌታን መንገድ አዘጋጁ ይላል። መንገድ የተባለ የኔና የእናንተ ሰውነት ነው። መንገዳችሁን አዘጋጁ፣ እግዚአብሔር በእናንተ ሊከብር ነው። በሕይወታችሁ ውስጥ በበረከት ሊያልፍ ነው። ጥርጊያውን አቅኑት አለ። ኮረኮንች እንዳይበዛበት። መንገድ ከተበላሸ የሚነዱ መኪኖች፣ የሚሄዱ ሹፌሮች ምን ይነገራቸዋል? መንገዱ ተቆፍሯልና መንገድ ቀይሩ ይባላል። እግዚአብሔር ወደኛ በበረከት እንዲመጣ የተጠረገ መንገድ ሊኖረን ያስፈልጋል። ተራራው ዝቅ ይበል አለ። ሕይወታችን አዎ ትዕቢት እንዲወርድ ነው። ራስን ከፍ ማድረግ ዞር እንዲል ነው። መንገድ የተባለ ሕይወት ነው ብያቸዋለሁ። ኮረኮንች የተባለው ውስብስብ የሆነ ኃጢአታችን ነው። እኔና እናንተ የውሸት የምንኖርበት ዘመን ያብቃ ነው። የቤተ ክርስቲያናችን ትምህርት ይሄ ነው። ከዚህ በኋላ ይበቃል። ለእግዚአብሔር የተዘጋጀ ሰውነት ይኑራችሁ። ጺሑአ ፍኖቶ ለእግዚአብሔር፣ ለእግዚአብሔር መንገዱን አጥሩት አለ። ማን ነው አሁን ለስጋው ደግሞ የጠራ ሕይወት ያለው? እንግዲህ እያየን ነው። ሞት ሁላችንንም በየተራ እየወሰደን ነው። እንኳን አደረሰሽ እንኳን አደረሰ የምንባባለው እኔ ደጋግሜ ብዙ ጊዜ እላለሁ፣ የምንሞትበትን ቀን ስለማናውቀው ነው። አሁን አዲስ ዓመት መጣልን ብለን ዘምረናል፣ አሸብሽበናል፣ የአበባየሆሽ ቄጠማ ጎዝጉዘናል፣ አበባ ተቀብለናል፣ የአበባ ስዕሎች ተቀብለናል። ልጆችም አዲስ ዓመት የአዲስ ሕይወት ምልክት ነው ብለው ያን ሰጥተውናል። እኛ ግን አበባውን ለመቀበል የፈካ ሰውነት አለን ወይ? አበባ ወደ ፍሬ የመምጣት ምልክት ነው። አዲስ ዓመት ሲመጣ የደፈረሰው ይጠራል። ስለዚህ ዮሐንስ ይጥራ ብሎ ሰብኳልና ክረምቱ አልፎ አዲሱ ዓመት ሲመጣ የጠራ ሰውነት እንዲኖረን ሰውነታችሁን ጥረጉ አለ። ምዕመናን፣ ባለፈው ልብሳችን፣ ባለፈው ነፍሳችን፣ ባለፈው ሰውነታችን፣ ባለፈው አመላችን ነው አሁን አዲሱ ዓመት ላይ ያለነው። በምን አይነት ሰውነት በምን አይነት ተፈጥሮ ነው ያለነው? ነጽሩ ነፍሰክሙ ወአንጽሑ ነፍስተክሙ፣ ሰውነት ነፍሳችሁን ተመልከቱ ሰውነታችሁንም ንጹሕ አድርጉ ይላል። አያችሁ፣ የጌታን መንገድ አዘጋጁ ማለት ይሄ ነው። ራሳችሁን አዘጋጁ ለእግዚአብሔር። ሞት አጠገባችሁ ጋር ነው ያለው። የምንሞትበትን ቀን ስለማናውቅ አዲስ ዓመት መጣ እንላለን። ነገር ግን አዲስ ዓመት ከምንኖረው የመቀነስ ወደ ሞት የመሄድ ምልክት እንደሆነ አላወቅንም። እየከነሰልን ነው የምንሄደው። 2013 ተመልሰን አንኖረው። ያለፈ ኑሮ አይሰራም። ምንም ብንሆን፣ ምን ብንወጣ ብንወርድ፣ ምን እንደው ልጅ ለመምሰል ብንሞክርም የሞት ጥሪው ግን በእድሜ ክልል ስላልሆነ መሞታችን አይቀርም። ስለዚህ ጥርጊያውን አቅኑት። ሰውነታችሁ በንስሐ የጠራ ይሁን፣ ንጹሕ ይሁን። የጌታን መንገድ አዘጋጁ። ሰውነታችሁን ለእግዚአብሔር ከጸጋው የጠገበች እንድትሆን፣ ከበረከቱ የረካች እንድትሆን በቃለ እግዚአብሔር የረሰረሰ ሰውነት ይኖራችሁ። ኮረኮንቹን ጥረጉት። ሌላውን እየወጋ ያለውን ኮረኮንች ጥረጉት። አንድ ቦታ ለስላሳ፣ አንድ ቦታ ስለሆነ እኮ ነው። አዲስ መንገድ ስሩ አልተባልንም። ጥርጊያውን አቅኑት። አያችሁ፣ የክርስቲያኖች ሰውነት ጥርጊያ መንገድ ነው። አንድም በኦሪት የመጣው ሰውነት በአዲስ ኪዳን ይቅና ነው። ኦሪት ውጥንቅጡ የወጣ ሕይወት ነው። ኮረኮንች የበዛበት ሕይወት፣ በእያንዳንዱ ጉዞ ውስጥ እንቅፋት የማይጠፋው መላላጥ፣ መጎረባበጥ የበዛበት ሕይወት ፍጻሜው ያላማረ ነው። የአሁኑ መንገድ ግን የለሰለሰ ነው። እግዚአብሔር እየመጣ ነው። ለአዲስ ወንጌል ተዘጋጁ፣ ለአዲስ ሕይወት ተዘጋጁ፣ ለአዲስ ኪዳን ተዘጋጁ፣ ለንስሐ ተዘጋጁ፣ ለሥጋ ወደሙ ተዘጋጁ። ቂማችሁን አራግፉ። ኮረኮንች የተባለው ጥላቻ፣ ቂም በቀል፣ ጥርጣሬ። አንድ ሰው እምነቱ ክት ከሆነ ንጹሕ ነው፣ ልሙጥ ነው፣ ቆሻሻ የሌለበት ሊጻፍበት የሚችል ልሙጥ ወረቀት ነው። ምክንያቱም እላዩ ላይ ያለው ጥላቻ ተፍቋል፣ ፍቅር ይጻፍበታል። አሁን ሰውነታችን ላይ ፍቅር ይጻፍ እንዳይባል ወጣ ገባ ጽሑፍ አለ። የሆነ መሀል ላይ ደስ የሚል ነገር አለ፣ ዳር ላይ መጥፎ ነገር አለ። እየኖርን ያለነው ኑሮ የውሸት ነው። አሁን እውነት እንናገር፣ እኛ እየኖርን ያለነው ኑሮ ኮረኮንች የበዛበት፣ ኮረኮንች ግማሹ ለስላሳ ነው፣ ግማሹ ጎርባጣ ነው። እኛም እንደዚህ ነን። በራድ ወይም ትኩስ እንዳልሆንክ አውቃለሁ፣ ስለዚህ ከአፌ ልተፋህ ነው፣ ስራህን አውቀዋለሁ ይላል መጽሐፍ ራዕየ ዮሐንስ ላይ። እንግዲህ በራድ ወይም ትኩስ አይደለህም አለ። ትኩስ ብትሆን በአንዴ በታወቀ ትኩስ ነው። በራድ ነው ቢባል በራድ ነው በተባለ ለብ ብለህ ነው የምትገኘው። ለብታ ክርስትና ከዘፈኑም ጋር እኩል ነን፣ ከመዝሙሩም ጋር እኩል ነን፣ ከፖለቲካውም ጋር እኩል ነን፣ ከክርስትናውም ጋር እኩል ነን፣ ከጭፈራውም ጋር እኩል ነን፣ ከሽብሻቦውም ጋር እኩል ነን። አሁን ያስጨነቀን እኮ ይሄ ነው። አያችሁ፣ ሚዲያውን የተቆጣጠሩት ሰዎች በብዛት ስታዩቸው የተጣበቀ ሱሪ፣ በቤተሰብ በኮሚቴ የሚወልቅ ሱሪ ለብሰው ካልዘመርኩ ከበሮ ካልመታው ሲሉ ታያቸዋላችሁ። ጠዋት ላይ ምናልባት እዚህ መጥተው ሲዘምሩ ሲያሸበሽቡ ታያቸዋላችሁ። ከሰዓት በኋላ ደግሞ ድሽታ ጊኔ ነው። በቃ የለም። ምንድን ነው ከተባለ ከመጽሐፍ ቅዱስ እኮ ነው የዘፈነው። ያለ ቦታው የተሰዋ መስዋዕትን ሁሉ እያመጡ ለእግዚአብሔር ለመስጠት የማይደረግ ሩጫ የለም። በዛ ዓለም ለሚኖር ሰው ነው ያ ምክር የተሰራ። በዚህ ዓለም ለሚኖር ሰው በመዝሙርና በማህሌት ምክር ተዘጋጅቷል። ምንድን ነው ሊበሏት ያሉትን አሞራ ጅግራ ናት ይሏታል። ዘፈን ሲያምራችሁ መጽሐፍ ቅዱስ ነው ብሎ መጨፈር የለም። ጠዋት በቁርባን ካልተጋባን የምንለው እኛ፣ የቁርባን ተቆርቋሪዎች እኛ፣ አባ ከሌ አቡነ ከሌ ስንል አስተያየት ስንሰጥ የምንለው እኛ። ከዛ የሚቀጥለው ፌስቡኩን ሳንቀይረው በጭፈራ live እንገባለን። በመዝሙርም live፣ በጭፈራም live። ከዚህ በላይ ኮረኮንች አለ እንዴ? የሁለት ሀገር ባንዲራ ይዞ መሽከርከር። ስለዚህ ተራራው ዝቅ ይበል። ስለዚህ ኮረኮንቹ ይጠረግ፣ ጥርጊያው ይቅና፣ ሽንኩርኩር ክርስትና ይቁም እንጂ እርግማኑንም እኛ፣ ምርቃቱንም እኛ፣ ምናኔውንም እኛ፣ ጭፈራውንም እኛ። እንዴት ዘፋኝና ዘማሪ በአንድ ጊዜ እንሆናለን? እንዴት ጨፋሪና ዳንሰኛ አሸብሻቢ ደግሞ በአንዴ እንሆናለን? ከበሮ የምንመጣው ተሻምተን እዚህ ያስቸገረን ይሄ ነው። ሁሉም ነገር ላይ እኛ አሁን ቤተ ክርስቲያኗን የሚመሩ እስኪመስሉ ድረስ አገልግሎት ላይ የምናያቸው ሰዎች ዓለም ላይም በዛው ልክ ተዋናይ ሆነው እናያቸዋለን። ሕይወት ድራማ ሆናለች። ክርስትና የሚጣፍጠው ሲኖሩት እንጂ ሲናገሩት አይደለም። በቋንቋ አይጸደቅም። እኔ በጣም አዝናለሁ። ሲጨፍር ቲክቶክ ላይ ያዙ ይልቀቁኝ ሲል የምታዩትን ሰውዬ የሚቀጥለው ቦታ ላይ ደግሞ ዲያቆን ነኝ ብሎ ለብሶ ታዩታላችሁ። ጸጋውን ያብዛል የምንለው እኛ ነን። እዛም ላይ ጎበዝ በርታ አይለው የምንለው እኛው። እዚህ ጋር ጸጋውን ያብዛል፣ እዛም ምኑን እንደሚያበዛለት መድኃኔዓለም ይወቀው። እንዴት ነው ሁለት ነገር ተሸክመው ኮረኮንቹ ይጠረግ። አሁን አስፋልት ያስፈልጋል። በዚህ ኮረኮንች መንገድ ውስጥ ነው ጠዋት ደስ የሚል ዜና ከሰዓት መርዶ እየሰማን የምንውለው። ሕይወታችን በጥሩ የምስራች እንዲታጠር ያልሆነበት ምክንያት ግልጽና ቀጥተኝነት ስለጎደለብን ነው። አሁን የውሸት ሕይወት ከመኖር ተዉ። እስስት መሆን ከእናንተ አይጠበቅም። ሰው ሁኑ። ጌታ ሊመጣ ነው። ተራራው ዝቅ ይበል፣ ጠማማው ይቅና። የጌታን መንገድ አዘጋጁ። ተመሳሳይ ሕይወት ኑሩ። አዎ፣ ምክንያቱም ግማሽ ተቀብቶ ግማሽ ተላጭቶ አይቻልም። በራድ ወይም ትኩስ መሆን ያስፈልጋል። ወይ በራድ ወይ ትኩስ መሆን። የሚፋጭ ከሆነ ማብረድ ይቻላል። በጣም የቀዘቀዘውን ማጋል ይቻላል። ለብ ያለውን ወዴት ትወስዱታላችሁ? ለብታ ብላሽ ሕይወት ነው። ቤተ ክርስቲያንን እያወኳት ያሉና እንደው ተሐድሶ ነን ብለው የወጡት ሰዎች እኮ ለብ ያሉ ናቸው። አያወልቁትም ልብሱን፣ ኮረኮንች ነው ሕይወታቸው። ሄደናል ኦርቶዶክስ አይደለንም ብለዋል። ግን live ብቅ የሚሉት ቀሚስና መስቀል አድርገው ነው። የላቸውማ ልብስ። በምን ይሰማሉ? ከዛ ሰው ልብሱን አይቶ ሲጠጋ አፋቸው ደግሞ ያው ኮረኮንች ነው፣ ልብሱ ለስላሳ ነው። ስለዚህ ጥርጊያውን አቅኑት ነው። ቀጥ ያለውን የተሰጣችሁን ሙዝ ሙሉውን አትበሉትም፣ ልጣችሁን የምትበሉት አይደለም እንዴ? ስለዚህ ከነገለፈቱ ከመመገብ እግዚአብሔር ሁላችንን ይሰውረን። ኮረኮንች ሕይወት ማለት ይሄ ነው። ሳይልጡ መመገብ፣ በልክ ያለ መኖር ሕይወት፣ ብላሽ ሰብዕና፣ ሁሉንም እንፈልገዋለን። ሰውየው የባቄላ ማሳ ውስጥ ይገባና ባቄላ መብላት ጀመረ፣ ርቦታል። ከዚያ የባቄላ እሸት ያው ታውቃላችሁ መቼም በጋሪ አዲስ አበባ ከተማ ውስጥ ሲሸጥ አይቻለሁ። እና ለእኛ እንኳ ችግር የለም፣ ክፍለ ሀገር ስለሆነ በደንብ እናውቃለን። ታውቃላችሁ አይደል ባቄላ? አዎ። እሺ፣ ካልሆነ ስዕሉን እናሳያችኋለን ብዬ ነው። ከዚያ እንዳገኘ ከነ ካፖርቱ አንስቶ እየገመጠ ይበላል። ርቦታላ። ትንሽ እንደበላ ኮሮኮሮ መሰለኝ እየላጠ መብላት ጀመረ። እየፈለፈለ እየበላ እየበላ እያለ ትንሽ ጠገብ ሲል ደግሞ ራሷ ባቄላዋን እየላጠ መብላት ጀመረ። ከዛ ወዲያው ሲጠግብ ተበሳጨ። እንዴት በሆን ነው እንደ መጥገብ የምችለው ብሎ ወደ እግዚአብሔር ተማረረ። የእግዚአብሔር መልአክ ማሳው ውስጥ የከተትኩ እንድትስገበገብም አይደለም እንድትሰንፍም አይደለም፣ ማዕከላዊ እንድትሆን ነው። ሕይወት ሚዛናዊነት ነው። የመጀመሪያውን አትብላ በሽታ ነው። እንደ መጨረሻውም አትብላ ቅጥ ያጣ ቅንጦት ነው። እንደ መካከለኛው ብላ። ሐዋርያው ቅዱስ ጴጥሮስ በመጠን ኑሩ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በመጠን በምን ኑሩ ነው? በመጠን። አያችሁ፣ በመጠን ካልኖርክ የወር ደመወዝን በ3 ቀን ትጨርሰዋለህ። ከዛ ሞዴል ለሞዴል ነው የምትዞረው። በር ላይ ያለው ባለሱቅ አንተን ስታይ ሲያይ ይዘጋል። ምናልባት ሊስትሮም አንተን ሲያይ busy ነኝ ይልሃል። ምክንያቱም እስከ 3 ጨርሰኸዋል። መጀመሪያ ቀን ደሞዝ እንደተቀበልክ ወዲያውኑ ከበር መልስ ጋበዝኩ ትላለህ፣ ወደ ቤት አትገባም፣ ቤተክርስቲያንም አትመጣም። ሁለተኛው ቀን ለሊስትሮም 20 ብር 50 ብር ሰጥተህ አትቀበልም መልስ። ሶስተኛው ቀን ላይ በኮንትራት ነው እስከ 3 ቀን። በአራተኛው ቀን በታክሲ፣ አምስተኛው ቀን ባስ፣ ስድስተኛው ቀን ኮቴ። ከዛ እግረ መንገዴን ወደ ቤተክርስቲያን ስመጣ በምን ይመሽልኛል ደሞዝ የለ፣ እግረ መንገዴን ብለህ ትመጣለህ። ቤተክርስቲያን ማማሻ ነች እንጂ የማምሻ ህይወት መዝለቂያ አይደለችም። ኮረኮንች ማለት ይሄ ነው።
በመጠን ኑሩ። በስጋ እንኳን ሰው ወር ለመድረስ ማብቃቃት አለበት። ለባለቤትህ የሰጣሃት በቂ ወጪ አይደለም፣ ግን አብቃቅታ ትጠብቃለች። ለምን ታመጣጥነዋለች። ትንሽዬ ዘይት የ1 ብርና የ2 ብር ዘይት ግዙ ተብለን ሮጠን ገዝተን ቤተሰብ የሚሸኝበትን ዘመን አስታውሱት። እኛ ምናልባት በሊትር ላናበስል እንችላለን። ለዚህ ነው መላ ሰውነታችንን የሚይዘው ቅንጦቱ ነው፣ ጉልበታችን ውስጥ ገብቶ የሚይዘን። ኮሌስትሮሉን ያበዛው ኮረኮንቹ ነው። የጓጎለ ህይወት ማለት ነው። ለመሄድ አይመችም የኮረኮንች መንገድ። ምክንያቱም ድንጋዩ እያፈናጠረ እግረኛም ይጎዳል፣ ጎማም ውስጥ ይገባና አደጋ ያደርሳል። አያችሁ፣ በህይወት ውስጥ እንደዚህ ነው። እኛም ለብዙ ሰዎች እየጎረበጥን ለአንዳንዱ ለስላሳ ለብዙሃኑ ጎርባጣ ሆነን ኖረናል። አሁን ጥርጊያውን አዘጋጁ። ሰውነታችሁ ለእግዚአብሔር የተዘጋጀ ይሁን። የጥላቻ ዘመን ይቁም። የውሸት ተረቶችን የመስማት ዘመን ይቁም። ኃጢአት ኃጢአት የሚሸቱ ነገሮችን አራግፉ፣ ጠረግ ጠረግ አርጉት። ከዚያ እግዚአብሔር ሲመጣ ያቀናዋል። ተራራው ዝቅ ይበል፣ ትዕቢት ይውረድ። አሁን ብዙዎቻችን ለዚህ ደረጃ የዳረገን ትዕቢት ነው። ትዕቢት ትህትና ነው የእግዚአብሔርን መንግስት የምንወርስበት መንገድ። እኔ እንዲህ ነኝ የሚሉ ሰዎች በዝተዋል። አሁን በተለይ እንደው በዚህ በኮሮና ዘመን 2 ሊትር ይዞ ሰው እየረዳው ነው ብሎ ዘይትና ፓስታ ይዞ ፎቶ ያልተነሳ ማን ነው ከኛ መሃል? እየረዳን ነው ብሎ። ከዚህ በላይ ራስን self centered መሆን እኮ ነው። ራስ ብቻ ማየት egoism፣ ራስ ወዳድነት፣ ራስ ብቻ መውደድ እንዲህ አይደለም። ለባልንጀራህም ከፍቅሬ ላይ ድርሻ ስጠው። ለባልንጀራህም ራስን ከምታከብረው ላይ እኩል ድርሻ ስጠው። አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ራስህ ውደድ። ሰው ራሱን መውደዱ ኃጢአት አይደለም፣ ራስ ብቻ ማለቱ እንጂ ኃጢአት። እኔ እኔ የሚል ሰው እግዚአብሔር አይወድም። እኔ የሚለው ቃል ወንድምህን ወክሎ መሆን አለበት። እህትሽን ወንድምሽን ወክሎ መሆን አለበት። ስለዚህ ምሉዓን አይደለንም፣ ጎለናል። ረክተን የማንኖረው ለዚህ ነው። ቀኑ ረዝሞብናል፣ ሌሊቱ ደግሞ በመከራ ብዛት ከምንተኛበት የምንቃዥበት ይበዛል። ህልም ነው ብለን እንዳናወራው ሲነጋ ትዝ አይለንም። ራእይ ነው እንዳንለው እንኳን ህይወት ነው ኑሮ ነው ብለን እንዳንኖረው ሳንተኛ ነው የምናድረው። የጨፈገጉ ፊቶች በጠዋት ይበዛሉ። ለምን? እግዚአብሔር ጠርጎ ያላቀናው ሰውነት ነው ያለን። ለእግዚአብሔር የተዘጋጀ ሰውነት የለንም። በትዕቢት ያለ ሰው በኃጢአት ነው የሚያድረው። በኃጢአት የሚያድር ሰው ሲነጋ ፊቱ መጨማደዱ አይቀርም። የፊት መጨማደድ የክፋት ምልክት ነው። መልካም ብታደርግ ፊት የሚበራ አይደለምን ይለዋል አባታችን እግዚአብሔር ለመጀመሪያዎቹ የአዳምና የሔዋን ልጆች ለአቤልና ለቃየን። አቤልን ወስዶ ቃየን ገደለው። እግዚአብሔር ምን አለው? መጀመሪያ መስዋዕታችሁን ስጡኝ አለ። መስዋዕታቸውን ሰጡት። ቃየን እንክርዳዱን አቀረበ፣ አቤል የሰባውን ፍሪዳ አቀረበ። የእግዚአብሔር እሳት ወርዳ የአቤልን ተቀበለች። ቃየን በጣም ከፋ። ለምን ከፋ አለው እግዚአብሔር። ስለምን ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? ምን ነው ፊታችሁ ጠቆረ? እኛ ብቻ ስላልን አይደል? ራስ ወዳድነት እኮ ነው። ራሱን ስለወደደ ከማሳው መካከል ለእግዚአብሔር የሚገባውን እሸት አንስቶ መስጠት ሲገባው እግዚአብሔር አይበላም ብሎ እንክርዳድ አቀረበለት። እንክርዳዱን አሞራ መጥቶ አበለሻሸበት፣ ተበሳጨ። በዚህም ምክንያት እጅግ ስላዘነ ስለተበሳጨ ወንድሙን ወስዶ ገደለው። ክፋት ነው። ትዕቢት ወደ ኃጢአት ይጥላል። ተራራው ዝቅ ይበል፣ ትዕቢት ይውረድ፣ ጥቅም ያገኝ፣ ትህትና ይንገስ በሕይወታችን። ስለ ዘኬዎስ ከዚህ በፊት ተምረናል። ሮጦ ዛፍ ላይ የወጣው ታላቁ ዘኬዎስ የኢያሪኮ ከተማ ከንቲባ፣ የቀራጮች አለቃ፣ የግብር ሰብሳቢዎች አለቃ ጌታውን ለማየት እንደ ልጅ ዛፍ ላይ ተንጠልጥሎ ወጣ። ቁመቱ አጭር ነውና ስላጠረበት ቁመቱ የልቡ ርዝመት አሳየው። ዘኬዎስ ረጅም ነው ብለን ተምረናል። እዚህ ትዝ ይላችኋል አይደል? ስለዚህ የኔና የእናንተም ልብ በትህትና ይርዘም። አሁን ትዕቢት ያሳጠረው ልብ በዛ፣ ትዕቢት ያሳጠረው ቁመት በዛ፣ ትዕቢት የነፋው ልብ በዛ። ሲተነፍስ በሽታ ይሆናል። ስለዚህ ተራራው ዝቅ ይበል አለ። ትዕቢታችሁ እኔ ማነኝ ወደሚል ህይወት እንምጣ። ማነኝ እኔ? እግዚአብሔር ቤት መጥቼ ለመቀመጥ የምበቃው እኔ ማነኝ? ብዙዎቻችን ስለ ራሳችን አናስብም፣ ሌሎችን ነው የምናየው። Comment ብቻ፣ complain ብቻ፣ የሰው ነገር ላይ ብቻ አስተያየት ሰጪዎች፣ ሰው ነገር ላይ ተቺዎች። እኛ ግን ባዶ ነን። የሚናገር ሰው ባዶ ነው፣ የሚሰማ ሰው ሙሉ ነው። ጆሮአችን እንዲሞላ እግዚአብሔር ይርዳን ወገኖቼ። ስለዚህ ሰማያውያን ሁኑ፣ ራሳችሁን ተመልከቱ ነው። ከእግዚአብሔር ጋር ነኝ ወይ፣ እግዚአብሔር ከኔ ጋር ነው ወይ የምንልበት ሊሆን ያስፈልጋል። ከዚያ በኋላ አዘቅቱ ይሙላ አለ። አዘቅት ማለት ጉድጓድ ነው። ከተቆፈረ በኋላ ምንጩ ካልሞላ የአራዊት መደበቂያ ይሆናል። ከዚያ በኋላ አራዊት ይራቡበታል፣ እንቁላላቸውን ይፈለፍሉበታል።
የሚወርደውን ሰው ይናከሱበታል። አራዊቶች መርዛቸውን ይረጩበታል። ልባችን ባዶ ሆኗል። የእግዚአብሔር ቃል የሌለበት ተቆፍሯል። ንጹሕ ጉድጓድ ነው። ምን ማለት ነው? ተጠምቀናል፣ ክርስቲያኖች ነን፣ ማዕተብ አስረናል። ግን ጉድጓዱ ባዶ ነው። ልባችን ባዶ ነው፣ ቃል የለበትም። ልባችን ባዶ ነው፣ ቅዳሴ የለበትም። ውስጣችን ባዶ ነው፣ ሰዓታቱ፣ ማህሌቱ፣ ወንጌሉ የለም። ውስጣችን ባዶ ነው። ለምግባር የሚያበቃ ዘይት የለው። ምንጭ አልፈለቀም ከውስጡ፣ አልተሞላበትም። አሁን ሙሉበት ነው። አዘቅቱ ይሙላ። በእግዚአብሔር ቃል ሰውነታችሁ ይሙላ። ረድኤተ እግዚአብሔር ከእናንተ ጋር ይሁን። የምትናገሩት የሚጠፋባችሁ አትሁኑ። ቃለ እግዚአብሔር በሥጋ አይነገርም በመንፈስ እንጂ። ስለዚህ ለሌላው የሚተርፍ ሰብዕና ይኑራችሁ አለ። ዮሐንስ የሞላ ነበርና ፈሶ ለኛ ተረፈ። ክብርና ምስጋና ለስሙ ይሁን። ስለዚህ እንደ ዮሐንስ ነው፣ ሙሉ መሆን አለብን። ዮሐንስ ሙሉ ነው። ዮሐንስ መሙላት የጀመረው ከእናቱ ማኅፀን ጀምሮ ነው። ተመልከቱ። የእመቤታችንን ድምፅ ሲሰማ በማኅፀኗ ውስጥ አንፈራጸ ይላል። በውስተ ከርሳ ጽንሱ በማኅፀኔ በደስታ ዘለለ አለች። በደስታ ስሜቱን ሁሉ አወቀች። ለምን? መንፈስ ቅዱስ ሞልቶባታል። የድንግል ማርያምን ድምፅ ስለሰማች። አሁን አዲሱን ዓመት እንድትባርክልን ንኢ ማርያም ለምህረት ወሣህል ይላታል ቅዱስ ያሬድ፣ ታላቁ የቤተ ክርስቲያናችን ሊቅ፣ መተኪያ የሌለው የዜማው አባታችን። አውደ ዓመት ለባርኮ ንኢ ማርያም ለምህረት ወሣህል፣ አውደ ዓመትን ትባርኪልን ዘንድ ማርያም ሆይ ለምህረትና ለይቅርታ ነይልን እንላታለን። እውነት ነው። አዲስ ዓመት ስንጀምር አዲሱን ኪዳን ክርስቶስን የምንይዘው በዕለተ ልደታ በድንግል ማርያም ቀን ነው። ስሟ ለዘላለም የተመሰገነ ይሁን አምላካችንና። እና ምዕመናን አባቶችና እናቶች፣ ወንድሞችና እህቶች፣ ይሄ ጉባኤ ሰው የሚለወጥበት ጉባኤ፣ ነፍሳት የሚድኑበት ጉባኤ፣ ትውልዱ ሁሉ ቁርባን ቁርባን መዓዛ ያለበት ጉባኤ፣ የለሰለሰ ሰውነት ያለው ዝቅ ያለ ተራራ፣ የጠፋ ትዕቢት የሞላ ትህትና ያለው ሰብዕና የተላበሰ ምዕመን የሚሞላበት ሊሆን ያስፈልጋል። የምንለወጥበት፣ አድንቀን የምንሄድበት አይደለም። እኛ ተላቀን የምንሄድበት፣ ከዘረኝነት ተላቀን የምንሄድበት፣ ከብሔርተኝነት ተላቀን የምንሄድበት፣ ከእርግማን ተላቀን የምንሄድበት፣ ከውሸት ተላቀን የምንሄድበት፣ ከጥላቻ ተላቀን የምንሄድበት፣ በፍቅር የምንሞላበት፣ በአንድነት የምንሞላበት፣ በረድኤት የምንሞላበት፣ በበረከት የምንሞላበት፣ ገና ስንገባ ቤታችን መዝሙር መዝሙር እየሸተትን ተኝተን በዝማሬ የምናድርበት፣ እንደ አባታችን እንደ ያዕቆብ በፍኖተ ሎዛ እግዚአብሔርን እያለ ስለተጓዘ በጨለማው ውስጥ ብቻውን ቢተኛ እንኳን መላእክት እየዘመሩለት አደርና የእመቤታችንን መሰላልነት የእግዚአብሔርን በሥጋ መገለጥ አይቶ ከእንቅልፉ ሲነጋ ብርሃን ነበረ። ክብርና ምስጋና ለአምላካችን ይሁን። እንዲህ እንዲነጋልን ያስፈልጋል። ብዙ ምሽቶች አለፉ። ያለፈውን ዘመን አስቡት፣ አስቡት። ሀገራችን እስካሁን ያልተላቀቀችበት ጦርነት ውስጥ ነው ያለችው። መቼ እንደሚቆም የማናውቅበት፣ ስደት የበዛበት፣ ሰው ሁሉ ከቀየው እየተፈናቀለ የሚታይበት፣ ለስንቱ ለምነን ለስንቱ የምናቆምበት፣ ስንቱን ረድተን ስንቱን የምንተውበት፣ ስንቱን አስጠግተን ስንቱን የምናርቅበት ዘመን፣ ግራ የተጋባንበት ዘመን፣ አንገታችሁን የደፉ ሰዎች የበዙበት ዘመን፣ እሳቱ እኛ ጋር ይደርስ ሲሆን አይደርስ ሲሆን ብለን እኛም በስጋት ያለንበት ዘመን፣ የወገኖቻችን መነካት፣ የጦርነት መኖር፣ ጥይት ብቻ ፊልም ላይ ማየት ልክ እንደ ሆሊውድ ፊልም የእውነት ሞት የምናይበት ዘመን የሚያበቃበት እንዲሆን የምንማጸንበት ሊሆን ያስፈልጋል። በሬሳ የተሻገርንበት፣ በበሽታ የተሻገርንበት፣ በእልቂት ያለፍንበት፣ በተለይ ያለፍንባቸው ጥቂት ዓመታት በዚህ ሁኔታ ነው። ይሄ ነው እግዚአብሔርን በዚህ ዘመን በቃ በለን እንበለው። እግዚአብሔር መከራውን እንዲያቆም እኛም ክፋታችንን እናቆም። እግዚአብሔር በእኛ ላይ ሊሰጠን የፈለገውን በረከት እንዲሰጥ፣ ሌሊቱ እንዳይረዝም እንዲነጋልን እግዚአብሔር ሆይ ከኔ ጋር እደር በሉት እስኪ። ያዕቆብ እግዚአብሔርን ይዞ ስላደረ በዝማሬ አደረ። በክፋት አትተኙ፣ ጸልያችሁ ተኙ። ያኔ በተንኮል አትነቁም፣ በጸሎት ትጀምሩታላችሁ። ቀኑም ቀና፣ ሌሊቱም ሰላማዊ ይሆናል። ቀንና ሌሊታችን እግዚአብሔር ከኛ ጋር ይሆናል። ሁል ጊዜ በጎ ነገር የሚያስብ ሰው ቀንና ሌሊት ከእግዚአብሔር ጋር ነው ይላል መጽሐፍ አይደል? ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ነው። ቀንና ሌሊት የእግዚአብሔርን ሕግ ስለሚያስብ በውሃ ፈሳሽ ዳርቻ እንደተተከለች ለምለም ዛፍ ተክል ይሆናል። እንተ ትሁብ ፍሬሃ በበጊዜሃ ወቁጽላኒ ኢይትነገፍ፣ በየጊዜው ፍሬዎችን ትሰጣለች፣ ቅጠሎቿ የማይረግፉ ባለ በረከት ባለ ብዙ ረድኤት ትሆናለች። ለሌላ ይተርፋል ክርስቲያን ምዕመናን። አሁን ሌሊቱ የረዘመው በኃጢአታችን ምክንያት ነው። ሌሊቶቹ ረዘመ፣ የመከራው ሌሊት ረዘመ። አንጋልን በሉት እንዲነጋ እየዘመርን እንደር፣ እየቃዠን አንደር። ኮረኮንቹ ይወገድ፣ ልባችሁ በትሕትና ይሞላ። የተጣላን ይቅር እንባባል። አሁን ብዙ መንገዳችን ጠማማ የሆነው በቂም በቀል ስለምንጸልይ ነው። ጸሎቱ ለመስተቀይም ኢውክፍት በቅድመ እግዚአብሔር። ቂም በቀል ይዞ የሚጸልይ ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት የለውም ይላል። ወገኖቼ፣ እግዚአብሔር ጸሎታችንን እንዲቀበል፣ እግዚአብሔር ልመናችንን እንዲቀበል፣ የሀገሪቱ መከራ እንዲቆም፣ በሽታው እንዲጠፋ፣ እግዚአብሔር በዓለም የመጣውን መከራ እኛ ሀገር ላይ ቀንሶታል። አሁንም ምዕራባውያን ፍርሃታቸው አላቆመም። አሁንም የትም ቦታ ላይ ፊቱን ሳይታሰር ጭንብል ሳያጠልቅ የሚንቀሳቀስ የለም። አሁንም ተከትበውም እንሞታለን በሚል ፍርሃት ውስጥ ተሸብበው ነው ያሉት። ዓለም አሁንም ፍርሃት አለቀቀውም። እኛ የዛ ስጋት ብዙ አላስጨነቀንም። ምክንያቱም በአፍንጫችን ውስጥ የቅዱሳን ረድኤት የዕጣኑ መዓዛ እየገባ እያወደን ነው። ስለኛ አይደለም፣ ስለ ቅዱሳኑ ጠብቆናል። ክብርና ምስጋና ለስሙ ይሁን አምላካችን። የጠበቀንን እግዚአብሔር ታምነንለታል ወይ ነው። አሁን አስተዳልዉ ፍኖቶ ለእግዚአብሔር፣ አዘጋጁ ለእግዚአብሔር መንገዱን። ይምጣ እግዚአብሔር ወደ እኛ ቤት፣ ይብላ እኛ ቤት ራት እግዚአብሔር። እነሆ በደጅ ቆሜ አንኳኳለሁ አለ። ወአንሰ ቆምኩ ኀበ ኆኅት ወእጐደጕድ ይላል። እነሆ እኔ በር ላይ ቆማለሁ፣ አንኳኳለሁ፣ ማንም ቢከፍትልኝ ገብቼ ራት በላለሁ። እግዚአብሔር እያንኳኳ ሌሊቱ አልነጋ አለ። መከራው የረዘመው ለሚያንኳኳው እግዚአብሔር ልባችን ስላልተከፈተ ነው። አሁን ግን አዘቅቱ ይሙላ። በክፋት የተቆፈረው አዘቅት በደግነቱ ይሙላ። ተንኮል እየገባበት አውሬዎች እባብና ጊንጥ የሚራቡበት ሆኗል ጉድጓዱ። ምንጭ ሲሞሉ ይንሳፈፍና ይወገዳል። ኃጢአቱን አንሳፋችሁ አስወግዱት። ጽድቁን ሙሉ በልባችሁ። ቂም በቀል አዘቅት ነው፣ ጉድጓዱን ያስረዝመዋል። የመከራ ሌሊታችንን እንዳይነጋ ያደርገዋል። ስለዚህ እንዲነጋ አዘቅቱ ይሙላ፣ ጉድጓዱ ይሙላ። ልባችን በጸጋ የጸና ይሁን ይላል መጽሐፍ። በእግዚአብሔር ጸጋ፣ በይቅርታ ጸጋ፣ በእርቅ፣ በፍቅር፣ በአንድነት፣ በመተሳሰብ ማንም ማንንም አይወንጅል። በጎ ነገር ብቻ የምንናገር እንሁን። አዘቅታችን ክፋት የሞላበት አይሁን። ከዚህ በኋላ ራሳችን እንወስን። እኔ ከዚህ በኋላ በብዕሬ ዘረኝነት አልጽፍም፣ ተንኮል አልጽፍም፣ እርግማን አልጽፍም፣ ክፋት አልጽፍም፣ የሰው ኃጢአት አልናገርም፣ የእኔ ተሸፍኖልኛልና። እስቲ እንወስኑ፣ እንወስናለን። እየሰማችሁ ነው? እየሰማችሁ ነው? ከአሁን በኋላ በሉ እስኪ ክፋት አልናገርም፣ ክፋት አልጽፍም። ድረገጻችን ላይ ክፋት ከመጻፍ እግዚአብሔር ይሰውረን። የየግላችንን account ከከፈትን በኋላ የሰው ማንነቱ ታወቀ። ድሮ የሰው ሆዱ የሰው ወንዱ የወፍ ወንዱ አይታወቅም ይባል ነበር አይደል? አሁን የሰው ሆዱ ታውቋል። እድሜ ለፌስቡክ። ጥሩ የሚመስለው ሰው ሁሉ መገለጫውን ሄዱና profile ኡ ላይ ግቡ። ሲራገም ነው የሚውለው፣ ሲያገሳ ነው የሚውለው። አሁን ይበቃል። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ፣ ለሥጋ ፍትወታችሁ፣ ለሥጋ ምኞታችሁ፣ ለክፉ አመላችሁ የሮጣችሁበት ያለፈው ዘመን ይበቃችኋል። እምይእዜሰ ጹሙ ወጸልዩ፣ ከዚህ በኋላ ጹሙ ጸልዩ። አዘቅቱ ይሙላ በጾምና ጸሎት፣ አዘቅቱ ይሙላ በደግነት በበረከት። ይቅር የብሔርተኝነት ነገር ላለመጻፍ፣ ክፋት ነገር ላለማስቀመጥ። ቃላችሁን እግዚአብሔር ያክብርላችሁ። ቃላችሁን እግዚአብሔር ያክብርላችሁ። ቃላችሁን ያክብርላችሁ። በወንድም ላይ ራስህን እየው። የኃጢአተኞች ታሪክ መጽሐፉ ላይ የተጻፈው ራሳችንን መስታወት አድርገን እንድናይበት ነው። የእኔ ፍጻሜ እንዲህ ነው ወይ እንድንል ነው። ወንድሞችና እህቶች፣ እናቶችና አባቶች፣ መጽሐፍ ቅዱስ የኔና የእናንተ መስታወታችን። የሰይጣንም እኮ ተጽፏል ላዩ ላይ ውድቀቱ፣ ክፋቱ አይደለም ተንኮሉ፣ ሰው ላይ የሚያሰረው ሴራ ራሳችንን እንድንጠብቅ ጭምር ነው። ክፋቱ ከተነገረ በኋላ ወእንብየ በልዎ ለሰይጣን፣ ኦ በልዎ ለእግዚአብሔር ወእንብየ በልዎ ለሰይጣን አለ ያዕቆብ። ሰይጣንን እምቢ በሉት፣ እግዚአብሔርን እሺ በሉት። አሁን ያለፈው ዘመን ይበቃናል። ለሰይጣን እሺ ያልንበት፣ የውሸት ጀግና የሆንበት የፌስቡክ ጀግንነት ይበቃናል። ለበጎ ነገር እንጠቀምበት።
የሰው ማንነት መታያ ሆኗል። በነገራችን ላይ እነዚህ ማህበራዊ ድረገጾች የራሳቸው የሰውን ልብ የማጥናት አቅም አላቸው። ይሄ Social Dilemma የሚባል አንድ movie አለ። እስቲ ቤታችሁ ፈልጉና ይሁት። በብዛት Netflix ላይ ነው የሚታየው። Social Dilemma ማስታወቂያ ለመስራት አይደለም። ምን ያህል እነዚህ ማህበራዊ ድረገጾች፣ ኢንተርኔት፣ ቴክኖሎጂው ሰውን ምን ያህል እንደሚገዛው። አንድ ቀን እርግማን ተመልከቱ እስቲ። Suggested for you ብሎ ይመጣል። ለአንተ የተዘጋጀልህ እንድታይ እርግማን ነው የምታየው ማለት ነው። አንድ ቀን የዝሙት movie ተመልከች። ከዛ ከታች በየአይነቱ ይላክልሻል። Appetite ሽ ታውቋል ማለት ነው። ከዛ ሳይታወቅሽ ስታይ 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 ራስሽን ውስጥ ታገኘዋለሽ ተውጠሽ። እግዚአብሔር ከመዋጥ ይሰውረን። ስለዚህ ውጡ፣ አሁን ጥርጊያውን አቅኑት። እግዚአብሔር ይራመድ በሕይወታችን። ዝሙትን ይንቀልልን መድኃኔዓለም፣ ዘረኝነትን ይንቀልልን። አሁን የእርግማን ዘመን ይበቃል። የምርቃት ዘመን ይጀምር። ክፋትን እርገሙት፣ ደግነትን ኑሩበት። አስወግዱ ክፉን ከመካከላችሁ። እግዚአብሔር ከኛ ጋር ይሁን። ዘመን ጨምሮልናል። አለቀ በቃ። ጨመረልን የምንለው የምንሞትበትን ስለማናውቀው ነው። እግዚአብሔር የሞታችንን ቀን ያውቀዋል፣ ግን አልነገረንም ለኛ። ለምን ይመስላችኋል? ደስ ብሎን እንድንኖር። አሁን እንቁጣጣሽን ማን ደስ ብሎት ድፎ ዳቦ ይበላ ነበር? ሞቱን ቢያውቅ እንኳን አደረሳችሁ ትባባሉ ነበር። ስንት ቀረሽ፣ ስንት ቀረ calculate ስታረጉ ነበር የምትውሉት። ደግሞ 60 ዓመት ቢቀረን ደስ አይለንም። ወይኔ 59 ብቻ ነው እኮ ምን 60 ቀንም የቀረው 60 ዓመትም የቀረው እኩል ነው የሚያለቅሰው። በድሮ ዘመን አባቶቻችን እስከ የመን ሳውዲ አረቢያ ሄደው ይገዙ ነበር ይባላል። ከዚያ በኋላ ሲመለሱ በምሽት ነበር። ወደ መርከብ ከመግባታቸው በፊት በጣም የሚያንጸባርቅ የአሸዋ ክምር ያለበት በረሃ ደረሱ። ንጉሱ አሰሙ ጮክ ብለው፣ አጼ ካሌብ ይባላል ታላቅ ንጉስ። ከዚያ አፈሩን ከአሸዋው እየዛቃችሁ በቁና እየሞላችሁ እየተሸከማችሁ ግቡ ወደ መርከብ ብለዋል። መነካቸው ንጉስ፣ በረሃ የበላው ሰውነታችን አፈር አሸክሙናል ብለው አንይዝም ያሏል። አንዳንዶቹ አይ የንጉስ ትእዛዝ ነው፣ ጭብጥ ጭብጥ አድርገን ትንሽ ትንሽ እንኳን እንያዝ አሉ። የዋሆቹ ደግሞ አይ ንጉስ አዟል የቻልነውን ያህል እንሸከም ብለው አፈሩን እየሞሉ ገቡ። ሶስት አይነት ሰዎች ገቡ። ምንም ያልያዙ፣ ጥቂት የያዙና በደንብ ወገባቸው እስኪለመድ ተሸክመው የያዙ። ከዚያ በኋላ በመርከብ ሲገቡ ቁጭ በሉበት ተባሉ። እንደ መቀመጫ አድርገው መርከቡን ተሳፍረው ቅድስት ሀገር ኢትዮጵያ ደረሱ። ሀገራቸው ከገቡ በኋላ ንጉሱ አዋጅ አስነገሩ። ከበረሃው ያፈሳችሁትን አሸዋ ክፈቱት፣ የልፋታችሁ ገንዘብ ነው አሉ ይባላል። ምነካቸው ብሎ ሲከፍቱት አሸዋ ሳይሆን ወርቅ ነበረ። ከዚያ በኋላ ሁሉም አዘኑ። በኩንታል የተሸከሙት በጨመርንበት አሉ። እፍኝ እፍኝ የያዙት ምን አለ ላፈር ላፈር ትንሽ ብንይዝበት በላዩ ላይ አሉ። ምንም ያልያዙ ምን አለ አንድ ጭብጥ እንኳን በያዘን አሉ። ዘአኀዙ ወርቀ ወዘኢአኀዙ ክልኤሆሙ ኅቡረ ተከዙ። የዘገነም ያልዘገነም እኩል አዘነ አለ ባለቅኔው። አሁን ዓለም የምታረካ አይደለች። እመኑኝ፣ ሚሊዮነሩ እኮ ችግር ነው የሚያወራውን ብታገኙት እምባ እንደውም እኛ ሳንሻል አንቀርም። እኛ አንድ ፊቱ ውስጡ ስለምንኖር ምንም አይመስለንም። እኛ ያለንን ቀምሰን ተመስገን ነው። ብር እየተከማቸ ሲሄድ ጭንቀት አብሮ ይከማቻል። እግዚአብሔር የዚህን ዓለም ሀብት ለሰበሰቡ ሰዎች በጎ ሕሊናና ማስተዋልን ከመረጋጋት ጋር ያድልልን። ተመልከቱ፣ የሚመጣ ነገር በራሱ በዓለም በጎ ሆኖ አይመጣም። እናግኝ ብለህ የሮጥከውን ነገር ስታገኘው ደስታን ነጥቆብህ ነው ያንተ የሚሆነው። አሁን ግን ደስታን ሳይነጥቀው ያንተ የሆነ እግዚአብሔር አለ። ደስታሽን ሳይነጥቅ ያንቺ የሆነ እግዚአብሔር አለ። እሱ እግዚአብሔር በሕይወትሽ እንዲነግስ አዘቅቱ ይውጣ በትህትና። ዘረኝነትን ነቅሰሽ አውጪ፣ ክፉ ሐሳብን አውጪ። እስቲ አፌ ይዘጋ ክፉ ነገር። ሢም እግዚኦ ዐቃቤ ለአፉየ፣ አቤቱ ለከንፈሮቼ ጠባቂ አኑር። አቤቱ በሉ እስኪ ሁላችሁ አቤቱ በሉት፣ ለከንፈሮቼ በሉ ጠባቂ አኑር። ክብርና ምስጋና ለስሙ ይሁን አምላካችን። ክፉ እንዳንናገር ጠባቂ አኑር። ጠባቂ እውነት ነው እኮ ጠባቂ አለ። እኛ እኮ በጠባቂዎቻችን ልመና ነው። አላያችሁም እንዴ? ሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ እባክህን ይህችን ዓመት ተዋት ብሎ መልአኩ ለበለሲቱ ሲለምን የወይኑ አትክልት ጌታ ወደ ወይኑ ዘንድ መጣ፣ ወደ በለሲቱ። ካሉት መካከል አንዲት በለስ ቅጠል ብቻ ነበረች። እቺ አለ ባለቤቱ ለገበሬው ለጠባቂው፣ አምና መጣው የለባትም፣ ካቻምና መጥቼ ነበር የለባትም፣ ቅጠል ብቻ ፍሬ የላትም። ስለዚህ ቆረጣት፣ ደግሞ መሬቱን ለምን ታጎሳቁላለች አለ።
በአንጻረ በለስ፣ በበለስ አንጻር ስለ እኔና ስለ እናንተ አወራ። በለስ የተባለ የኔና የእናንተ ሰውነት ነው። ዘመን እየተጨመረለት እዛው ቅጠል ብቻ። አምና ስጨፍር ነበር፣ ዘንድሮም ጭፈራ። አምና ዘረኛ ነበር፣ ዘንድሮም ዘረኛ። ምን ዋጋ አለው ዘመኑ? ልቀቁት፣ ቦታውን ልቀቁት። ለእናንተ ያ ቦታ የእናንተ ቦታ አይደለም። ይሄ የአንተ ቦታ አይደለም እያለህ እኮ ነው እግዚአብሔር። ዘረኝነት የአንተ ቦታ አይደለም። ክፋትና ምቀኝነት የአንቺ ቦታ አይደለም። ሐሜት የአንቺ ቦታ አይደለም። ልቀቂ፣ ውጪ። አንቺ ሐሜት ውስጥ ያሉትን ታወጫለሽ። የተጎሰቆሉትን ከጉስቁልና ጎትተሽ የምታወጪ የኔ ነሽ እያለ ነው እግዚአብሔር። ዘመኑን በእግዚአብሔር ቤት ማሳለፍ እንዴት እድል ነው! ይህ ዓመት ዘመን ብቻ የሚነገርበት ዓመት ነው። በተለይ እስከ መስቀል ደመራ፣ እስከ ግሸን ደብረ ከርቤ፣ እስከ ቅድስት አርሴማ ክብረ በዓል ጥቅምትን እስከምናገኘው ድረስ ይህንን ዓመት ስለ መጥራት ነው የምናስበው። ስለ አበባ ፈካት፣ ስለ ዘመን መምጣት፣ ስለ ደፈረሰው መጥራት። የደፈረሰው ውሃ ጠርቶ ክረምቱ አልፏል። እስመ ናሁ ክረምት ኀለፈ ወዝናም ገብአ ድኅሬሁ ቃለ ማዕነቅ ተሰምዐ በምድርነ ጊዜ ገቢር በጽሐ። ጽጌ አስተርአየ በውስተ ምድርነ። እነሆ ክረምቱ አለፈ፣ ዝናቡም ወደ ኋላ አልፎ ሄደ። የደፈረሰ ውሃ ጠራ፣ አበቦች በምድር ላይ ተገለጡ፣ የቁርዬዎችም ድምፅ በምድራችን ተሰማ፣ ሽመላው ተሰማ። አዎ የመንጋት ምልክት የአሞራው ድምፅ ተሰማ። ሽመላ ዮሐንስ መጥምቁ ነው አባታችን። እሱ ነው የእኛ ሽመላ፣ እሱ ነው ድምፅ ያሰማን፣ እሱ ነው የተሰማን የቁርዬው ድምፅ የዮሐንስ ድምፅ ነው። ነግቷል አለን ዮሐንስ። ሊነጋ ነው፣ ጌታ መጥቷል አለ። ክብርና ምስጋና ለስሙ ይሁን። ነግቷል። ክረምት ኦሪት አልፏል። አሁንም ክረምት ዘረኝነት ይለፍ፣ ኦሪት ክፋት ይለፍ፣ ኦሪት አለመገዘር ይለፍ፣ ክረምት ይለፍ። መስከረም አዲስ ዘመን፣ አዲስ ጥምቀት ይምጣ፣ አዲስ ልጅነት ይምጣ፣ አዲስ በረከት ይምጣ፣ አዲስ ንስሐ ይምጣ፣ አዲስ ሕይወት ይምጣ። ተመለሱና በሕይወት ኑሩ። ከዚህ በኋላ የሟችን ሞት አልፈቅድም። ተመለሱና በሕይወት ኑሩ። በሕዝቅኤል ላይ አድሮ እግዚአብሔር ይሄን ያለው ያለ ጽድቅ ሕይወት ሞት ነው። ቆመን ሞተናልና አሁን በሕይወት ኑሩ አለ። የሕይወት ዘመን ይምጣ፣ የሞት ዘመን ያብቃ። ቃለ ማዕነቅ ተሰምዐ በውስተ ምድርነ፣ የቁርዬው ድምፅ በምድር ላይ ተሰማ። ሽመላው መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ጮኸ ጮኸ። አንተ ማነህ አሉት። መኑመ አንተ እንከ ከመ ናይድዖሙ ወናጠይቆሙ ለእለ ለአኩነ መነ ትብል ርእሰከ። ልከውናል። ይሄ ሰው ማን ነው ብላችሁ አጣሩ ብለው ልከውናል። በዓለም የሚኖሩ በቤተ መንግስት የሚኖሩ ሰዎች የሕዝብ መሰብሰብ ያሰጋቸዋል። ሊፈነቅለን ነው ብለው ነው። አንሰ ቃለ ዓዋዲ ዘይሰብክ በገዳም ወይብል ጺሑ ፍኖቶ ለእግዚአብሔር። በምድረ በዳ ምጮኸው እኔ ነኝ፣ የጌታ መንገድ አዘጋጁ ያልኩት እኔ ነኝ። ለጌታ መንገዱን አቅኑለት አለ። አሁን ነጋ። የቁርዬው ድምፅ ተሰማ። ነግቷል። እግዚአብሔር ሊመጣ ነው። ዘይመጽእ እምድኅሬየ ዘሀሎ እምቅድሜየ፣ ከእኔ በኋላ የሚመጣ ከእኔ የሚበረታ ነው አለ። መጨረሻ ላይ እስር ቤት ሆኖ ወፍሥሐ ዚአየሰ ናሁ ተፈጸመ ይላል። ዘቦቱ መርዓት መርዓዊ ውእቱ፣ ሙሽራይቱ ያለችው እርሱ ሙሽራ ነው። ሚዜው ደግሞ በሙሽራው ቃል ደስ ይለዋል። የኔ ደስታ ዛሬ ተፈጸመች። ወእንቲአየሰ ተሰልጠት ወእንቲአሁሰ ትበዝኅ። አሁን እኔ ጨረስኩኝ፣ በሰማዕትነት አልፋለሁ፣ የእሱ ትበዛለች አለ። ዮሐንስን አክብረን በማግስቱ ኃጢአት ከመስራት ይሰውረን መድኃኔዓለም። እኛ የቃለ ዓዋዲ ጉባኤ እድምተኞች የዮሐንስ ልጆች ነን። የዮሐንስን ድምፅ እንስማው። ተራራው ይሙላ፣ ባዶ ይሙላ። በማይረካ ዓለም ላይ ስንኳትን ዕድሜያችን አይለቅ። የት እንደምንወድቅ ሳናውቅ ዘመናችን አይክፋ። እግዚአብሔር ያነጋዋል ሌሊቱን፣ ለሀገሪቱ ሰላም ያመጣል። ግን አሁን ቢያነጋው በእኔ ጸሎት ነጋ የሚሉ ትዕቢተኞች አሉ። ትዕቢቶቹ ዝቅ ይበሉ። አዘቅቱ በትሕትና ይምላ፣ በበረከት ይምላ። በረድኤቱ አዘቅቱ ጊንጥና ጓጉንቸር እባብና እንቁራሪት ተሸክሟል። እነዚህ ሁሉ ሕመሞች ናቸው፣ ኃጢአት የወለዳቸው ሕመሞች። እኛ ልብ ውስጥ የሌለ ምን አለ? ምቀኝነቱ፣ ክፋቱ፣ ቅናቱ፣ ትዕቢቱ፣ የሥጋ ሥራዎች በሙሉ ልባችን ውስጥ አለ። ዝሙቱ፣ ዘረኝነቱ፣ አምልኮ ጣዖቱ፣ መዳራቱ፣ ሟርቱ ልባችን ውስጥ አለ። ከታች ተወሽቋል ጉድጓድ ውስጥ። በቃለ እግዚአብሔር ስንሞላው እነዚህ ሁሉ ይንሳፈፉና ይወገዳሉ። ቃለ እግዚአብሔር እንደ እሳት ያቃጥላል፣ ይመትር ነደ እሳት ይላል። የሚፋጅ እሳት እግዚአብሔር ክፋትን ከልባችን አቃጥሎ ያስወግድልን ወገኖች። ስለዚህ ተራራው ዝቅ ይበል፣ የጌታ መንገድ አዘጋጅ፣ ጥርጊያውን አቅኑ፣ ይምላ። ክረምት አልፏል፣ ዝናቡ ሄዷል፣ ጥርት ብሏል። የኔና የእናንተ ሕይወትስ መቼ ነው የሚጠራው? ነፍሳችን ጥርት የምትለው መቼ ነው? መቼ ነው ንስሐ የምንገባው? መቼ ነው የምንቆርበው? መቼ ነው ዕጣን ዕጣን የምንሸተው? እግዚአብሔር በማዕጠንቱ በስጋ ካለው ወረርሽኝ ጠብቆናል። በስጋና ደግሞ በነፍስ ካለው መከራ ሊጠብቀን ይኸው ስጋው ይቆረሳል፣ ሁል ጊዜ ደሙ ይቀዳል። አሁን ከዚህ ከበረከት የበቃን አድርገን ብለን እንጸልይ። ሐሜት እንዳንናገር አፌን ያዘው፣ ንስሐ እንድንገባ እግሬ ወደ መቅደሱ አቀስቅሰው ብሉት። ስለዚህ ይህ ዘመን የተሰጠን እንድንኖርበት ነው፣ እንድንግፋፋበት አይደለም። በለስ የተባለችው እኔና እናንተ ነን። መሬቱን ታጎሳቁላለች። አምናም ዝሙት፣ ዘንድሮም ዝሙት፣ አምናም ዘረኝነት፣ ዘንድሮም ዘረኝነት፣ ካቻ አምናም ዘረኝነት፣ ሁልጊዜ ክፋት፣ አምናም ሱሰኝነት፣ ዘንድሮም ሱሰኝነት፣ አምናም ሰውነቱ በኃጢአት በዝሙት ሲነድ ነው የሚውለው፣ ዘንድሮም ያው ነው፣ ካቻ አምናም ያው ነው። ተጎሳቆለች መሬቷ አለ። አጎሳቆልናት ምድሪቷን እኛ ክፋታችንን እየዘራን ኃጢአታችንን እያፈስን የኃጢአት ፍሬያችንን መርዶ እየሰማን እኛን የነካን ሳይመስለን ውስጣችን ተበልቶ አለቀ። እግዚአብሔር ኃይል ይስጠን ለሁላችን። ስለዚህ ንቀላት፣ ቁረጣት አለው። ጌታዬ ሆይ ይቺን ዓመት ተዋት። አሁን እኛ እያንዳንዳችን ጠባቂ መልአክ አለን። ይቺን ዓመት ተዋት ብሎ የለመነልን መልአክ አለን። ስለዛ መልአክ ስንል ጠባቂ፣ ሁላችንም ጠባቂ አለን። ሰው አይናቅም ይላል መጽሐፍ። ጠባቂው መልአክ ስላለው እግዚአብሔር ፊት የሚቆምለት አለው። ድሃም ቢሆን የኔ ቢጤም ቢሆን መንገድ ላይ ወደቀም ቢሆን እብድም ቢሆን አይናቅም። ጠባቂ አለው እየተከተለ የሚያለቅስለት፣ ይቺን ዓመት ተዋት ብሎ የሚለምንለት፣ ምድሪቱን አብዶ አጎሳቆለ ንቀለው ሲል እግዚአብሔር ሊነቅስ ተው ተው ማረው ብሎ የሚለምን መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል ያለ የእግዚአብሔር መልአክ የሚጠብቀን መልአክ አለ። ሁሉ የሚጠብቅ የሚለምንልን መልአክ፣ ጽዋ ይዘን የምንጠጣለት፣ ሻማ አብርተን የምናከብረው፣ መልኩን የምንደግምለት መልአክ እባክህን ይቺን ዓመት ተዋት እያለ ለዚህ ደረሰ። ብዙዎች ረግፈው የእኛ የመልአኩ ልመና ታክሎበት ከነ ኃጢአታችን ደረስን። አሁን ይበቃል። ፋንድያ እስከማደርግላት፣ አፈሩን ኮትኩቼ እስከማስታቀፋት፣ ፍግ እስከማደርግላት ድረስ አንድ ዓመት ተዋታል። እነዚህ የተነገሩት ፍጎችና ማዳበሪያዎች የእግዚአብሔር ቃል እኛም እንዳድርበት፣ ቅዳሴው፣ ጥምቀቱ፣ ጸበሉ፣ የምንፈወስበት ጸበሉ፣ ማዕጠንቱ፣ ሰዓታቱ፣ ወንጌሉ፣ ዝማሬው፣ ይህ አብሮነቱ፣ እግዚአብሔር ቤት መቆሙ፣ እነዚህ ነገሮች ለእኛ ማዳበሪያ ናቸው። ወደ ሰማይ ለመውጣት መጨረሻ ላይ የምንመገበው ምግብ አለ። እርሱም ስጋና ደሙ ነው። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ከሰማያት የወረደ የሕይወት እንጀራ እኔ ነኝ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ከሞት ወደ ሕይወት ይሻገራል አለ። እንድንሻገር መልአኩ እየለመነልን ነው። አትቁረጣት በለሲቱ፣ ይቺን ዓመት ተዋት አለ። አሁን ተለምኖልሽ አለሽ። እባክሽ መልአኩን አታጎሳቅሉ። እባክህን መልአኩን አታጎሳቅሉት። እባካችሁ መልአኩን አናጎሳቅለው። ሁላችንም ወደ ጽድቅ እንምጣ። ጥላቻ ይራቅ፣ ፍቅር ይንገስ፣ ተራራው ዝቅ ይበል፣ ጠማማው ይቅና፣ አዘቅቱ ይሙላ። የጌታን መንገድ አዘጋጅ። ሁለት ልብስ ያለው አንዱ ለሌለው ይስጥ፣ በምጽዋት ይደግ። ንፍገት የነበረው ስጦታ ይሁን፣ መቀማት የነበረው መመጽወት ይሁን፣ መራገም የነበረው መመረቅ ይሁን፣ መዝፈን የነበረው መዘመር ይሁን፣ መዋሸት የነበረው እውነት ይሁን። ድራማ መስራት አቁሙ፣ ኮረኮንቹን ጥረጉት። ንስሐ ግቡ፣ ሥጋው ደሙ ተቀበሉ። የእግዚአብሔርን መንገድ አዘጋጁ። እግዚአብሔር ለእናንተ ሙላታችሁ ነው። ሙሉአችን እግዚአብሔር ነው። ከዓለም የምናገኘው አንዳች የለም። የሚያረካ ዓለም የለም። የሚያረካን እግዚአብሔር ነው። ከሱ የምናገኘው ሙሉ ነው። ሙሉአችን እግዚአብሔር እንዲሞላን መልካም ፈቃዱ ይሁንልን። ስጋው ደግሞ ተቀብለን የመንግስቱ ዜጎች እንድንሆን እርሱ ባለቤቱ ይርዳን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የመጥምቀ መለኮት ቅዱስ ዮሐንስ ጸሎትና ረድኤት ከእኛ ጋር ይሁን። ወስብሐት ለእግዚአብሔር።